Xasido hadhe kalgacayl xagga i xambaara leh. Jacaylkaan xadno xasido hadhe kalgacayl xagga i xambaara leh. Haddalayna kala xadine nafta xiisa leedo waynoo xagaagiyo xaruntii jacaylkii xiso badan Jigjiga. Haddalayna kala xadine nafta xiisa leedo waynoo xagaagiyo xaruntii jacaylkii xiso badan Jigjiga. Naftan kugu xidho xumaniya samaan.
الله الرحمن الرحيم. Marwo Ambaasador Sahle-Work Zewde, madaxweynaha Jamhuuriyadda Dimuqraadiga Federaalka Itoobiya, Mudane Jantarar Abay, wasiirka howlaha guud iyo guryeynta ee federaalka Itoobiya, shacabka sharafta leh ee magaalada Jigjiga iyo dhammaan shacabka munaasabadda la socda ee deegaanka Soomaalida, waad salaamantihiin. Salaanta bacdi, waxaan aad iyo aad u jeclaan lahaa, iyadoo ay ficlan tahay, in aan idinkula hadlo luuqadda sharafta leh ee deegaankeenna, maadaama marxaladdan ay tahay marxalad heer qarana, inaad ii fasaxdaan oo ay daawanayaan dhalinyaro fara badan oo luuqado fara badan ku hadlo oo ka mida shucuubta waddanka, inaad ii fasaxdaan inaan ku soo jeediyo khudbadayda luuqadda federaalka. Waad mahadsantihiin. Asalaamu calaykum waraxmatullah. ክብርት አምባሳደር ወይዘሮ ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንት፣ ክቡር አቶ ጃንጥራር አባይ የኢፌዴሪ የከተማ ልማትና ኮንስትራክሽን ሚኒስትር፣ የተከበራችሁ ሚኒስትሮች፣ አምባሳደሮችና ከፍተኛ የመንግስት ስራ ኃላፊዎች፣ የተከበራችሁ የፌዴራል የክልልና የከተማ አስተዳደር ስራ ኃላፊዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶችና በዚህ የመክፈቻ ስነ ስርዓት ላይ የታደማችሁ የጅጅጋና የአካባቢዋ ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለስምንተኛ ጊዜ መደመር ለኢትዮጵያ ከተሞች ብልጽግና በሚል መሪ ቃል በጅጅጋ ከተማ የሚከበረው የኢትዮጵያ ከተሞች ፎረም ላይ ለመሳተፍ ረዥም መንገድ አቋርጣችሁ ጅጅጋ ከተማ በመገኘታችሁና በመገኘታችሁ በራሴና በክልላዊ መንግስት ስም እንኳን ደህና መጣችሁ ለማለት እወዳለሁ። በሀገራችን ኢትዮጵያ በተለይም በክልላችን ባለፉት 10 ዓመታት በነበረው ኢፍትሐዊ አስተዳደር ምክንያት በዲሞክራሲ እጦት፣ ስር በሰደደ ድህነት፣ በተደራጀ የሙስናና ብልሹ አሰራር፣ የመልካም አስተዳደር እጦትና አስከፊ የፍትህ መጓደል ሲጎዳ የነበረው የክልላችን ሕዝብ ከሀገራችን ወንድምና እህት ጎን በመቆም የክልሉ ሕዝብ ድርብ በዓልን ድርብርብ ደስታን ያጎናጽፈዋል። ክብርት አምባሳደር ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ክቡራትና ክቡራን፣ በተለይም ባለፉት 5 ወራት በዋናነት ትኩረት ሰጥተን ርብርብ ስናደርግ የነበረው ከቆምንባቸው የዘርፉ ስራዎች አንዱና ዋነኛው የከተሞች የስራ ዕድል ፈጠራ ነው። የክልሉ መንግስት በከተሞች ያለው የስራ አጥነት ከችግር ከግንዛቤ በማስገባት በልዩ ሁኔታ ሰፊ የስራ ዕድል መፍጠርን ዋነኛ ቁልፍ ስራችን መሆን እንዳለበት በመረዳት ሰፊ የስራ ዕድልን በመፍጠር የሚያስችል የስራ ዕድል ፈጠራ የንቅናቄ ዕቅድ በማቀድ ወደ ስራ የተገባ ሲሆን፣ በአጭርና መካከለኛ ጊዜ ስልጠናዎች በማመቻቸት የአመለካከትና የክህሎት ስልጠና በመስጠት የመሸጫና ማምረቻ ሼዶች በመገንባትና በክልሉ ማይክሮፋይናንስ እና የብድር አገልግሎት በማመቻቸት ስራ ወጣቶች እና ሴቶች ተጠቃሚ ለማድረግ ሞክረናል። በከተሞች የሚስተዋለውን የመኖሪያ ቤት እጥረት ለመቅረፍ የክልሉ መንግስት የመኖሪያ ቤት ልማትን በከፍተኛ ትኩረት ሲሰጠው የሚገባ ዘርፍ መሆኑ ተምኖበት በያዝነው 2011 በጀት ዓመት በ11 የዞን ከተሞች 2000 የመኖሪያ ቤቶች ግንባታን ለማከናወን ዝግጅት በማድረግ ላይ ሲሆን የቤቶች ልማትን በቀጣይ በሰፊው ትኩረት ሰጥተን የምንቀጥልበት ይሆናል። ክብርት የኢፌዴሪ ፕሬዝዳንት፣ ክቡራትና ክቡራን፣ የለውጥ አመራሩ ወደ ስራ ከገባበት ቀን ጀምሮ በክልሉ የተገኘውን ለውጥ ጮራ እና የክልሉን ሕዝብ የዘለቀ ቅንነትና እንግዳ ተቀባይነት እንደ በጎ አጋጣሚ በመጠቀም ስምንተኛው የኢትዮጵያ ከተሞች ፎረም በጅጅጋ በአማረና አስደሳች በሆነ መልኩ በማዘጋጀት ለታዳሚው የማይረሳ አስደሳችና መልካም ትውስታን ለመፍጠር ትኩረት አድርጎ የተዘጋጀ ሲሆን፣ ላለፉት ጥቂት ዓመታት በአገሪቷ የተለያዩ ቦታዎች በተፈጠሩት ህዝባዊ የለውጥ እንቅስቃሴ ጥቅማቸው የተነካ የተለያዩ ግለሰቦችና ቡድኖች ብሎም በክልሉ በነበረው ህዝባዊ መስተዳደር ህዝባዊን የለውጥ ሂደት ለማደናቀፍ በህዝቦች መካከል ለዘመናት የኖረው አብሮ የመኖር የመቻቻልና የመረዳዳት ባህል ተሸርሽሮ በምትኩ ቂምና ቁርሾ እንዲኖር፣ ግጭት ተስፋፍቶ ሞት፣ መፈናቀልና ሌሎች ሰብአዊ ቀውሶችን በማስፋፋት ለውጡን በመቀልበስ ለሌብነት፣ ለዝርፊያና ሰብአዊ መብቶችን እንዳሻቸው እየጣሱ ያለ ተጠያቂነት መኖር ያስችላቸውን ምቹ ሁኔታ ለመፍጠር ባደረጓቸው ሙከራዎች ምክንያት የተፈጠሩ ጠባሳዎችን እስከ ወዲያኛው ለመሻር ፎረሙን እንዳጋጣሚ በመጠቀም የክልሉ ህዝብ የሚታወቅበትን ቅን፣ ደግና እንግዳ ተቀባይ፣ ሃይማኖተኛ፣ የላቀ የፍቅርና የሰላም ወዳድ ባህሪ ለፎረሙ ታዳሚ፣ ለሀገራችን እና ለዓለም ህዝቦች የምናሳይበት ፎረም እንደሚሆን ላረጋግጥላችሁ እወዳለሁ። በመጨረሻም መደመር ለኢትዮጵያ ከተሞች ብልጽግና በሚል መሪ ቃል ለ8ኛ ጊዜ የኢትዮጵያ ከተሞች ፎረም ስናከብር የሀገራችንን የለውጥ ጉዞ በላቀ ውጤታማነት በማስቀጠል በትልቅ የአንድነትና መደመር ጉዞ ወቅት ላይ በመሆናችን ተሳታፊ ከተሞች መድረኩን በታሰበው መልኩ ውጤታማ ለማድረግ እንዲረባረቡ ጥሪዬን እያስተላለፍኩ፣ መላው የክልላችን ህዝብ በተለይም ጅጅጋ ከተማ ህዝብ እንግዶቻችሁን በፍቅርና በደስታ ተቀብላችሁ በማስተናገድ ከተማችን ደግ፣ እንግዳ ተቀባይ፣ የሰላም ወዳድ ህዝቦች መኖሪያ፣ የአብሮነትና የፍቅር ከተማ መሆኗን የምታሳዩበትና ያላትን መልካም ገጽታ የምትገነባበት ታሪካዊ ፎረም እንዲሆን የበኩላችሁን እንድታበረክቱ ጥሪዬን እያስተላለፍኩ፣ ለተሳታፊ ከተሞች የጅጅጋ ቆይታችሁ አስደሳችና አዝናኝ እንዲሆን ከልብ በመመኘት የዕለቱ ክብር እንግዳ ክብርት አምባሳደር ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት ዝግጅቱን በንግግር እንዲከፍቱልን በታላቅ አክብሮት እጋብዛለሁ። መደመር ለኢትዮጵያ ከተሞች ብልጽግና። አመሰግናለሁ።
Ee magaalada Jigjiga. Walaalayaal, waad salaaman tihiin. Qowmiyadaha kale ee Ethiopia salaan idinka wadaa. ክቡር ሚኒስትር ጃንጥራር አባይ፣ ክቡር የሶማሌ ክልል ፕሬዚደንት ሙስጣፋ ሙሐመድ ኡመር፣ የተከበራችሁ የመንግስት የስራ ኃላፊዎች፣ የጅጅጋ ከተማ ከንቲባ፣ ውድ የሆናችሁ የጅጅጋ ከተማና አካባቢዋ ነዋሪዎች፣ ክቡራትና ክቡራን፣ በመገኘቴ የተሰማኝ ልባዊ ደስታ ወደር የለውም። ወደ ክልሎች የጀመርኩት ጉዞ የመጀመሪያ ጉዞ ወደ ጅጅጋ ያቃና በመሆኑ ደግሞ በጣም ደስተኛ ነኝ። ጅጅጋን ለመጨረሻ ጊዜ ያየኋት ከብዙ ዓመታት በፊት ነበር። ዛሬ ያገኘኋት የእንግዳ ተቀባይነት ጠባይዋ የተጠበቀ ሆኖ የተዋበችና ያጌጠች ጅጅጋ ሰላምን ተላብሳ በከፍተኛ እድገት ደረጃ ላይ እየሄደች ያለች ከተማ የእናንተ የነዋሪዎቿ ጥረት ውጤት ነውና እንኳን ደስ አላችሁ። የኢትዮጵያ ከተሞች ፎረም ከተሞቻችን በየጊዜው እያስመዘገቡ ያሉትን የልማትና የመልካም አስተዳደር ውጤቶችን ለህብረተሰባችን የምናሳውቅበት፣ ባጋጠሙን ችግሮች ዙሪያ በጋራ ተመካክረን የመፍትሄ ሀሳብ የምንጨብጥበት፣ በርካታ ከተሞቻችንን በአንድ መድረክ በማሰባሰብ ልምድና ተመክሮ የምንለዋወጥበትና አንዳችን ከአንዳችን የምንማርበት እንዲሁም የዘርፉን ተልዕኮዎች ለመገምገም ትልቅ እድል የምናገኝበትና የህዝብ ንቅናቄ የሚፈጠርበት ታላቅ መድረክ ነው። በከተማችን ሁሉን አቀፍ ልማት ለማረጋገጥ የሚያስችል አቅም መፍጠር የሚቻለው የባለድርሻ አካላት በተለይም የከተማ ህዝብ ነዋሪው ተሳትፎና ጠንካራ አጋርነት ላይ የተመሰረተ የልማት እንቅስቃሴ ሲኖር ብቻ መሆኑ የሚታወቅ ነው። በከተሞቻችን መካከል ሰፊ የልምድና የተሞክሮ ልውውጥ ማስፈንና ለጋራ አንድነት በጋራ ለመስራት የሚያስችለውን ምቹ ሁኔታ መፍጠር ልማትን ማረጋገጥ ወሳኝ በመሆኑ በከተሞቻችን የልማት ስራዎች ላይ ሀገራዊ መግባባት በመፍጠር የከተማን ነዋሪውን ህብረተሰብና የባለድርሻ ተሳትፎና አጋርነት ለማጎልበት እንዲቻል የኢትዮጵያ ከተሞች ፎረም እንዲከበር ተደርጓል። ዝግጅቱ በከተማ ልማት ቤቶችና ኮንስትራክሽን ሴክተር የማዕዘን ድንጋዮች አፈጻጸም መሰረት ያደረገ በከተሞች መካከል ጤናማ የሆነ ውድድር እንዲደረግና በአግባቡ የፈጸሙትን ለማበረታታት ሌሎች ከተሞች ደግሞ ከዚህ መልካም ተሞክሮ በመማር የተሻለ አፈጻጸም እንዲያስመዘግቡ ለማበረታታት ያስችላል። በተጨማሪም የከተሞችን እሴቶች በማስተዋወቅና በማጎልበት ጠንካራ መሰረት ያለው የከተማ ህዝብ ንቅናቄና ተጠቃሚነት ለመፍጠርም ያስችላል። ሌላው የከተማ ነዋሪዎች ለከተሞቻቸው ስራዎች መረጃ የሚያገኙበትና ግንዛቤ የሚያሰፉበት መድረክ ከመሆኑም ባሻገር የባለቤትነትና የተሳታፊነት ስሜት ይፈጥራል። በከተሞች መካከል የተፈጠረው ትስስር ይበልጥ የተጠናከረና ስፋት ያለው ይሆናል። ስራ ፈጣሪነት ብሎም ለከተማ ልማት ግብዓት የሚሆኑ አዳዲስ ፈጠራዎችና ሀሳቦች የሚበረታቱበትና የሚዳብሩበት መድረክም ይሆናል። በአሁኑ ወቅት በበለጸጉት ሀገራት ሳይቀር ከተሞችንና ነዋሪዎቻቸውን በተገቢ ሁኔታ ማስተዳደር እጅግ ፈታኝ ጉዳይ እየሆነ መጥቷል። በከተሞች ሊኖር የሚገባው ልማት ዘላቂነት እንዲሁም ማህበረሰባዊ መስተጋብሩ የሚመራበት መንገድና ተያያዥ ጉዳዮች ትልቅ የራስ ምታት ሆነዋል። በዋናነት ደግሞ በከተሞች አካባቢ እየጨመረ ከመጣው ነዋሪ ፍላጎት ጋር ተጣጥሞ የሚሄድ አቅርቦት ሳይኖር ደግሞ ችግሩን የበለጠ ውስብስብ ያደርገዋል። ዛሬ የምንገኝበት ዘመን የከተሞች ሚና በአገር ደረጃ ብቻ የተወሰነ ሳይሆን በዓለም አቀፍ አጀንዳ ቀረጻ ላይ ቦታ ያለው ጉዳይ ነው። ዛሬ ከተሞች በዘላቂ የልማት እድገት፣ በምግብ ዋስትና፣ በአየር ንብረት መዛባት ያላቸው ሚና ጎልቶ የመጣ መሆኑ ይታያል። ይህንን መሰረት በማድረግም ነው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በዚህ ወቅታዊ ጉዳይ ላይ ለመወያየት በመጪው ሳምንት ስብሰባ የጠራው። የዚህ ስብሰባ አንዱ ዋነኛ ውጤት የሚሆነው ብዬ የምገምተው የዓለም አቀፍ ጉዳይ በሚታይበት ወቅት የከተሞች እይታ የሚታከልበት መሆኑ ነው። እኛ የሀገራችን ከተሞች ምስረታ፣ እድገትና ግንባታ በተገቢው እውቀት ካልተመራ አደጋው ብዙ ነውና ካሁኑ አስበን አውቀን እና ኃላፊነት ተሰምቶን ስራችንን ማከናወን ይኖርብናል። ይህን ምላሽ ለመስጠት እረፍት የሚባል ነገር ጨርሶ ሊታሰብ የሚገባ መሆን የለበትም። ዛሬ በብዙ ከተሞቻችን መንገድ ዳር ወድቀው የሚንገላቱ ወገኖቻችን ብዙ ናቸው። አገልግሎት ለማግኘት ብሎ የሚመጣው ነዋሪ የሚደርስበት እንግልት ሳይሻሻል ምንም አይነት ከተማ ሊኖረን አይችልም። ከተማ የሚባል ስም የሚይዝ እና በዚህ ስራ ተደግፎ ኃላፊነታችንን በብርቱ መወጣት ይኖርብናል። ከዛሬ ጀምሮ ለቀጣይ 6 ተከታታይ ቀናት የንግድና ብልጽግና በር በሆነችው ጅጅጋ ከተማ የሚከበረው 8ኛው የኢትዮጵያ ከተሞች ፎረም መድረክ በዘርፉ የተመዘገቡ የልማት ስኬቶችን እንዴት እንደተገኙ የምንመረምርበትና ለቀጣይ ትልቅ ሀገራዊ ተልዕኮ የምንዘጋጅበት የንቅናቄ መድረክ በመሆኑ በከተማ ስራችን ባለድርሻ አካላት ሁሉ በፎረሙ ላይ በንቃትና በትኩረት በመሳተፍ የዘርፉን ተልዕኮ በአግባብ ለመወጣት ያላሰለሰ ጥረት ይጠበቅባቸዋል። ዛሬ የምንገኝበት ወቅት ስራዎቻችንን በፍጥነት ብቻም ሳይሆን በጥራትና በውጤታማነት ከመፈጸም ውጪ ሌላ አማራጭ ከቶ የሌለበት ጊዜ ነው። እንደ አንድ እናት ልጆች አንድ ላይ ተቀናጅተን ለሀገራዊ ፍላጎቶቻችን ተፈጻሚነት እስከተሰለፍን ድረስ ምንም የሚሳነን ነገር እንደሌለ እርግጠኞች መሆን ይገባናል። አሁን ያለብን የቤት ስራዎች በተለምዷዊ በሆነ መንገድ በመስራት የምንፈልገውን ውጤት ማምጣት እንደማንችልም ልብ ሊባል ይገባል። በመሆኑም ጊዜ እንደሌለን ችግሮቻችንን በቶሎ ለማራገፍ ጠንካራ ኢትዮጵያዊ አንድነት እንደሚያስፈልገን አውቀን ሁላችንም እጃችን ላይ ያለውን መልካም እድል ለመጠቀም እንነሳ። በዚህ ስንቃችንም መጪውን ጊዜ የበለጠ እናሳምረው። በመጨረሻም 8ኛው የኢትዮጵያ ከተሞች ፎረም በይፋ የተከፈተ መሆኑን በታላቅ ደስታ አበስራለሁ። ፈጣሪ ብቸኛ ሀገራችን ኢትዮጵያን እና ሕዝቧን ይባርክልን። አመሰግናለሁ።